በዓል በሰላም አደረሳችሁ። አሁን እንግዲህ የምገኝበት ቦታ በአባገዳዎች መሪነት ምስጋና የሚቀርብበት ቦታ ላይ ነው የሚገኘው። እንግዲህ ከተወሰኑ ሰዓታት በኋላ አባገዳዎች፣ አደስንቄዎች፣ የክብር እንግዶች እዚህ ቦታ ላይ ምስጋናቸውን ያቀርባሉ።
Gadaa shananiin tumme, gadaa shananiin muree, odaa shanan jalatti jaalalaan waliin bulee. Kan daraaf hin dhaabbanne amaanaaf cubbuu nyaate, kan hundumaa danda'u dugda ofirratti baate. Saba garaa bal'atu, saba garaa galaanaa. Oromoo lammii kiyya kottu irreecha baanaa. Gooba dibicha, dhufe didicha, bataa gammoojjii walitti licha.
አሁን የምገኘው ሆራ ፊንፊኔ ነው። እንግዲህ እርጥብ ሳራቸውን ይዘው ፈጣሪያቸውን የሚያመሰግኑበት ቦታ ነው የሚገኘው። እንግዲህ እንደዚህ ደመቅ ያለ በዓል ነው እንግዲህ በሆራ ፊንፊኔ እየተከበረ የሚገኘው። እንግዲህ ተመልካቾቻችን በአባገዳዎች መሪነት እዚህ ቦታ መጥተው እርጥብ ሳራቸውን ይዘው ከዘመን ዘመን ላሸጋገራቸው ፈጣሪያቸው ምስጋናቸውን የሚያቀርቡበት ቦታ ላይ ነው የሚገኘው። እኔም እንግዲህ የበዓሉ ተካፋይ ሆኛለሁ።
Gadaatu qaroomina, qarooma jabeeffanna, irreechi
የፍቅር፣ የአንድነት፣ የመቻቻል፣ የወንድማማችነት በዓል የሆነው የኢሬቻ በዓል እንግዲህ በደማቅ ሁኔታ ነው እየተከበረ የሚገኘው። እኔም እንግዲህ ከጠዋት ጀምሬ እየታደምኩ ነው የሚገኘው። እንግዲህ ይህ የወንድማማችነት በዓል እንግዲህ በርካቶች በአዲስ አበባ ዙሪያም የሚገኙ እንዲሁም ደግሞ በተለያዩ የሀገራችን ክፍሎች የሚገኙ እየመጡ ይሄን በዓል ከወንድሞቻቸው ጋር ለማክበር ይታደማሉ። እኔም እንግዲህ እስኪ የበዓሉ ድባብ ምን እንደሚመስል፣ አብሮነቱ ምን ይመስላል የሚለውን እስኪ እኔም ደግሞ ዞር ዞር እያልኩኝ አስመለክታችኋለሁ። አብራችሁን ቆዩ። እንኳን አደረሰ።
እንኳን አብሮ አደረሰ።
ከየት ነው የመጣኸው?
ከምዕራብ ኦሞ።
ከምዕራብ ኦሞ። በዓሉ እንዴት አየኸው?
በዓሉ ጥሩ ነው። ያው ከመጣሁ ጀምሮ ያው ከረጅም ጉዞ ከምዕራብ ኦሞ በጣም ብዙ ጊዜ ነው ተጉዘን በጣም ብዙ ደክመን መጣን። ከመጣንም ያው ካየን ነገር ከኦሮሞ ሕዝብ ጋር ካለ ወንድሞች ጋር አብረ ለመደሰት አብረን ያው መጥተን ተሰልፈናል። ስንመጣም ጥሩ አቀባበል ነው የተቀበልን። በቃ ጥሩ ነው። አሁን በቃ አብረን ያከበርን ነው።
እንጨፍር?
እኛ አካባቢ
እሺ፣
በቃ እንሞክራለን።
እሺ፣ እንሞክር እንሞክር። ጨፍራ። ከየት አካባቢ ነው የመጣችሁት?
እኛ የመጣ ነው ከሀረርጌ ነው። Specifically ከሀረማያ ዩኒቨርሲቲ።
አለባበሳችሁ በጣም ነው የሚያምረው። የየት አካባቢ ነው?
አለባበሱ ጀነራል የሆነ የማንኛውም የተለያየ የኦሮሞ አካባቢ የኦሮሚያ ክልል የተለያየ ቦታዎች አሉ። ይሄ specifically አዲስ ዲዛይን ነው፣ ግን ወደ ጅማ ኦሮሞ አካባቢ ይቀራረባል። ግን አዲስ ዲዛይን ነው።
በየአመቱ ስለምንቀያየር።
በየአመቱ ስለሚቀያየር።
የዛሬ ዓመት ምን ነበር?
የዛሬ ዓመት የቱለማ ኦሮሞን ለብሰን ነበረ ሆረ ፊንፊኔን ኢሬቻ ያደረግነው። ዘንድሮ ደግሞ ቀየር ለማድረግ የጅማን ነው ያሰራነው።
ኢሬቻን ስታከብሩ ለመጀመሪያ ጊዜ ነው ዘንድሮ እዚህ የመጣችሁት ነውስ ከዚህ በፊትም አክብራችሁ ታውቃላችሁ?
አይ፣ ከሆረ ፊንፊኔ ከተጀመረ ቀርተን አናውቅም። በተከታታይ ላለፉት 7 ዓመታት መጥተናል። ከዛ በፊት ደግሞ ከ10 ዓመት በላይ የሆራ አርሰዲ ላይ ኢሬቻ ስናካሄድ ነበር።
አራታችሁም ጓደኛሞች ናችሁ?
አዎ፣ እንደ አጋጣሚ የአንድ መስሪያ ቤት ባልደረባም ነን፣ ጓደኛሞች ነን።
እንዴት ነው ድባቡ? ድባቡ ምንድን ነው የሚመስለው? የበዓሉ ከባለፈው ዓመት ዘንድሮ ደግሞ የተለየ ነገር ምን አለ?
ኢሬቻ ከጊዜ ከአመት አመት በጣም እያማረ ነው የመጣው። ሰው ተከባብሮ ቅድሚያ ተሰጣጥቶ በመተሳሰብ ይበልጥ ውብ እየሆነ ነው የመጣው እና ድባቡም ደስ ይላል። Even የውጭ ዜጎችም እየተሳተፉ እያየን ነው። ከብሔር ብሔረሰቦች ከተለያየ አካባቢ መጥተው አብረን እያከበርን ነውና ይሄ ነገም በሆራ አርሰዲ ይደገማል ብለን ተስፋ እናደርጋለን። ደስተኛ ነን በድባቡ።
እንግዲህ የታላቁ ህዳሴ ግድብም ከተመረቀ ማግስት ነው እንግዲህ ኢሬቻን እያከበርን ያለ ነው። እንዴት ነው?
አው ምንድነው የዘንድሮ የ success አመት ነው። የትልቁ የህዳሴ ግድብ ማለቁ ለኢትዮጵያ ለሰላምም፣ ለፖለቲካውም፣ ለኢኮኖሚውም የተደሰትንበት አመት ስለሆነ ደስ ብሎም በጣም በደስታ ነው እያከበርን ያለ ነው። ትላንት ነው የተጀመረው። Basically እኛ በዩኒቨርሲቲም ተሳትፈን ፎረም ነበረ። ሀርሰዴ አዳራሽ አዲስ አዳራሽ ተሰርቶ ሆራ አርሰዲ ላይ ትላንት የኢሬቻ ፎረም ነበረ፣ national forum ነበረ። እዛ ላይም ተሳትፈናል። ዛሬ ሆረ ፍንፍኔ እየተሳተፍን ነው። ነገ ደግሞ ሆራ አርሰዲ ነው የምንሳተፈው። በጣም ሰላማዊ በሆነ መልኩ ለምሳሌ አዲስ ነገር እዚህ አካባቢ የሆራ አርሰዴው ቦታው በጣም አመቺ ተደርጎ የተሰራው finalize የተደረገው ዘንድሮ ነው። በጣም ደስ የሚል ነው። ያው እንደምታዩ ተሳታፊውን በዝተዋል። ከኢትዮጵያ ብቻ ሳይሆን ለምሳሌ ከዩጋንዳ አለ፣ ከኬንያ በብዛት መጥተዋል። ትላንትም ፎረሙ ላይ የተሳተፉት የኬንያ ጅላም ነበረ፣ የዩጋንዳ ጅላም ነበረ። ብዙ ሀገራትም እየተሳተፉ ነው። ፈረንጆችም እንደሚታዩ ነው። በጣም ደስ የሚል ነው። የደስታ የሰላም እና የፍቅር በዓል ነው ኢሬቻ ማለት።
ሰላም አለይኩም ሁሴንያ፣ ሰላም አለይኩም ጅቡቲ።
ስትጨፍሩ በጣም ነው የምታምሩት።
እናመሰግናለን። እውነት ነው፣ እናምራለን።
ከየት አካባቢ ነው የመጣችሁት?
እኛ የባሌን ኦሮሞ ልብስ ነው እንደዚህ ተክነን አምረን የመጣ ነው። የምንኖረው ግን እዚሁ ሸገር ነው።
የያዛችሁት ነገር ምንድን ነው? ይሄ ምንድን ነው? ይሄኛው ምንድን ነው? ትርጉሙ ምንድን ነው?
Okay፣ ትርጉሙ ማለት ይሄ ሲንቄ የምትይዘው ያገባች ሴት ናት። ሲንቄ የምትይዘው ካገባች ቀን ጀምሮ ነው። የሰርጓ ታጭታ ለሰርጓ ቀን መዳረሻ ሲንቄ ይዘጋጅላታል። ከእናቷ ነው የሚሰጣት ሲንቄው። ይሄ ደግሞ ሰበሬ ይባላል። ላም የምናልብበት፣ ወተት የምንይዝበት ነው።
ሁሌ ነው በየአመቱም እንደዚህ የምታከብሩት ኢሬቻ?
አዎ፣ ሁሌ እናከብራለን። በየአመቱ ቀርተን አናውቅም። እግዚአብሔር ይመስገን።
ሁሌም እንደዚህ አይነት አለባበስ ነው የምትለብሱት ነው የተለየ አለባበስ ነው የምትለብሱት?
የተለያየ በየቦታው ማለት የተለያዩ የኦሮሚያን ክፍል ልብሶች ነው እየተካን የምንመጣው፣ እየለበስን የምንመጣው በየአመቱ። ዘንድሮ የባሌ ለብሰናል። Next ደግሞ የምንለብሰውን ገና አዲስ ከ group create ተደርጎ መጥቶልን የዚህን አገር ልብስ ነው የምንለብሰው፣ የዚህን አካባቢ ልብስ ነው የምንለብሰው ተብሎ next year ም ሌላ ነው የምንለብሰው። ባለፈው አመትም ሌላ የቦረና ልብስ ነው ለብሰን የመጣነው።
በዓሉ እንዴት ነው? እንዴት አያችሁት?
በዓሉ በጣም ጥሩ ነው። በጣም ደስ ይላል። ያው እኛም አምሮብን ባሌን ወክለን እዚህ ጋር ተገኝተናል። ይሄ ባሌ ብቻ ሳይሆን ሙስሊሞቹን ይመስላል እንጂ የባሌ ነው። አንደኛ የጭፈራ በዓል እንትን ልብስ ነው። በጣም ደስ የሚል ነው። ያው ይሄ ጠንቄም የባሌ ነው። ጠንቄ ማለት ደግሞ በጣም ባሌ ጋር በጣም የተወደደ ዱላ ነው። አንደኛ ብዙ ነገሮች አለ። እሱም ይዞ ደግሞ አያንቶች ናቸው። የአያንቱ ጎሳ ነው የሚይዘው። እሱ ደግሞ ከስር አሁን እንደዚህ ሳይሆን ከስር ሹል አለ። ጠንቄ አይሰቀልም፣ መሬት ላይ ነው የሚቀመጠው። ተወቅቶ ነው። ጠንቄ የወጋ መሬት ደግሞ ውሃ ሳይፈልቅ እንትን አይልም እንደ አያንቱ አመለካከት። ለዛ ነው ባሌን ወክለን እዚህ አምሮብን የመጣ ነው። በጣም ደስ ይላል በዓሉ፣ በጣም ደስ ይላል።
እንዴት ነው በዓሉ? ድባቡ ምን ይመስላል?
በዓሉ ለእኛ በጣም ድምቅ ብሎ በጣም አምሮ ነው የሚታየው። እኛም ይኸው ፈታ ብለን ደስ እያለን እየጨፈርን ነው።
እንጨፍራ ታዲያ?
ይቻላል።
እሺ። ከየት አካባቢ ነው የመጡት?
የመጣው ያው ከምዕራብ ሸዋ ከደንዲ ከጊንጪ ከተማ ነው የመጣሁት።
እንኳን አደረሰዎት።
እንኳን አብሮ አደረሰ።
ሁሌ ይመጣሉ ነውስ ዘንድሮ ነው የመጡት?
ሁሌ እመጣለሁ። እንግዲህ ያው ኢሬቻ ባህላችን ስለሆነ እንዴት አድርጌ እቀራለሁ እና ከአመት እስከ አመት ራሱ የኢሬቻ ባህል መቼ ይመጣልኛል ብዬ ሁሌ በቃ ስለማስብ ትላንትና በቃ ካለኝ ሞራል የተነሳ ከግማሽ በላይ ግማሹ መሬት በእግሬ ነው የመጣው ለማለት ይቻላል። ለምን የኢሬቻ ግዴታ ስላለብኝ ለማለት ፈልጌ ነው።
የለበሱት ምንድን ነው?
እንግዲህ የሚለበሰው ዝም ብሎ ሳይሆን ትርጉም አለው። ከየት እንደሚሰራ፣ መቼ እንደሚለበስ። ይሄኛው ጋሻ ይባላል። አባቶች እንግዲህ ያው ድሮ በኢጣሊያ ወረራ ወይ በጦርነት ጊዜ መቼም ታሪክ እንሰማለን። በጋሻና በጦር ሀገራችንን ያው ነፃ እንዳወጡ እንሰማለን። ይሄኛው ደግሞ በዚህ ነው ማለት ነው። ያው መከላከል እንደማለት ነው። ለምሳሌ ጦር ወይ ድንጋይ ከማዶ ሲመጣ ጥይት ራሱ አይበሳውም። አልፎ አልፎ እንትን ከሆነ አቅጣጫውን አስቀይሷል ለማለት ፈልጌ ነው። እና ይሄኛው ደግሞ የሚሰራው ከዝንጀሮ ነው። ዝንጀሮ እንግዲህ አይነት አለው። ጸጉራማ ዝንጀሮና ጸጉር የሌለው ዝንጀሮ። ይሄ በተለይ ከጨላዳ ዝንጀሮ የሚሰራው በአመት በዓል ጊዜ የሰው ትላልቅ ሰዎች ሲሞቱ፣ አንዳንድ ዝግጅት ሲሆን እንደ ዛሬ ለማለት ፈልጌ ጭፈራ ሁሉ ሲኖር በቃ እንዲህ ስትይ ደስ ይላል።
እንደ ኢሬቻ አይነት ፕሮግራም ሲኖር
ደስ ይላል እና ሞራል ይሰጣል።
በጣም።
ስለዚህ ለዚህ ነው የሚያገለግለው ለማለት ፈልጌ ነው። Iyyoo sheedar masqalli waggumaa dare iyyoo sheedari har'aan 15 dare iyyoo sheedari otoon kiyya jedhuu dare iyyoo sheedari.
እንኳን አደረሳችሁ። በዓል እንዴት ነው? ከየት አካባቢ ነው የመጣችሁት? እንግዲህ በጣም ሩቅ ነው። መቼ ነው የመጣችሁት?
እኛ ትናንት ነው እዚህ የገባን። 600 ኪሎ ሜትር ሄደን ነው እዚህ የደረስነው። ከጉጂ ተነስተን እዚህ ገባን ማታ።
ሁሌ ታከብራላችሁ? በየዓመቱ ነው ዘንድሮ ነው የመጣችሁት?
አምናም ነበር፣ አምናም መጥተን ነበረ። ይህ ሁለተኛ ዙራችን ነው።
እንዴት ነው በዓሉ? ድባቡ ምንድን ነው የሚመስለው? እንደው ከአምና የተለየው ነገር ምንድን ነው ዘንድሮ?
ከአምና የተለየ እኛ ያለው የሰው ብዛት ነው። ከአምና የተለየ ነው። ጭፈራው ከምናምን የተለየ ነው። በጣም ጭፈራም ያምራል። አለባበሱም፣ አንድነቱም፣ ወዳጅነቱም ከአምና በጣም እጅግ የጨመረ ነው።
እንግዲህ ሁሌ በየዓመቱ እንግዲህ ዘንድሮ ሁለተኛ ዓመታችን ነው ብላችኋል እና ምንድን ነው በየዓመቱ እየመጣችሁ እንድታከብሩ ያነሳሳችሁ ነገር?
እኛ ከዛ ሄደን የመጣን ለኦሮሞ አንድነት ነው። ለኦሮሞ አንድነት ብለን ከዛ 600 ኪሎ ሜትር ተጓዝን። በድካም እያለ እዚህ የደረስን። ትልቁ ነገራችን አንድነት፣ ሰላም ለና ለወዳጅነት።
የመጣችሁበት ምክንያት?
የመጣን ምክንያት ኢሬቻ እዚህ ለማክበር ነው። የፊንፊኔ እዚህ አክብረን የቢሾፍቱም እዛ ለመሄድ የኦሮሞ አንድነት እዚህ ለማጠናከር።
ኢሬቻ በስርዓቱ መጀመሪያም ቢሆን ሲፈጠር ደስ ማንም በባህሉ በተለይ ኦሮሞ ባህል ማህበረሰብ እያንዳንዱ ተከባብሮ ተዋዶ የሚኖርበትና በሰላም የሚያከብረው ስርዓት ነው እና ስንመጣም የመጣንበት አንደኛው ምክንያት ምንድን ነው? የኔ ያንተ የሚባል ነገር አይደለም። ስርዓቱ ስ ማንነት ነው። በዚህ ማንነታችን ደግሞ ቀኑን ለማክበርና ስርዓቱን ለመታደም የመጣ ነው።
እንግዲህ ለሁለተኛ ጊዜያችሁ ነው የምትመጡት። እንግዲህ የለበሳችሁትም ልብስ የእናንተ አካባቢ ልብስ ይመስለኛል።
አዎ፣ ይሄ የጉጂ ባህላዊ ልብስ ነው። እኔ ከዚህ በፊትም መጥቻለሁ፣ ለሶስት አራት ጊዜ መጥቻለሁ እና በጣም ደስ የሚል ለውስጥም ለነፍስም እርካታ የሚሰጥ ነገር ነው ያየነው እና እጅጉኑ ከዚህም በኋላ ላሉትም ለሚቀሩትም ማስተላለፍ የምፈልገው ነገር ምንድን ነው? መጥተው ስርዓቱን አይተው ካሉት አመለካከቶች ወጥተው በትክክለኛው ነገር ቦታው ላይ መጥተው እንዲያዩ ነው የራሴን መልዕክት ማስተላለፍ የምፈልገው።
አመሰግናለሁ። በጣም መልካም በዓል ይሁንላችሁ።
ኢሬቻ ሰለመ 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 ኢትዮጵያ ሰለመ ለአንድነት ሰለመ ህዳሴ ሰለመ አቡ አሽፍስተ ሙጥሙጢቶን ኦኖ ማሰ
ጭፈራችሁ በጣም ነው የሚያምረው።
እናመሰግናለን።
ለመጀመሪያ ጊዜ ስትመጡ ነው ከዚህ በፊት መታችሁ ታውቃላችሁ?
ከዚህ በፊትም በጣም ነው የምንመጣው።
ለስንተኛ ጊዜ መታችሁ ታውቃላችሁ?
እንግዲህ ከተጀመረ ወደ እስካሁን ድረስ ያው እየመጣን ነው ያለ ነው።
በየአመቱ ትመጣላችሁ?
በየአመቱ እንመጣለን። አዎ።
ከየት ነው የመጣችሁት?
እኛ ከማዕከላዊ ኢትዮጵያ ያው ክልል ከሀዲያ ዞን ነው የመጣነው።
ምንድን ነው የጸጉር አሰራራችሁ፣ አለባበሳችሁ ምንድን ነው የሚመስለው? እስኪ ንገሪኝ ስለ ጸጉርሽ።
ስለ ጸጉር አሰራር የሴቶች፣ የሀዲያ ሴቶች ያሆዴ የኛ በኃይለኛ በአመት የሚከበረው በዓል አለ። በበዓል ላይ የሚሰራው ባህላዊ አሰራር ነው። ይሄ እንደዚህ የታሰረው ዶቃ ነው። ይሄ ደግሞ የተደረገው በቁልፍ ላይ የተደረገው ዶቃ ነው እየተሰራ ያለ። ይሄ ደግሞ አንገት ላይ ሁሉም ሴት የሀዲያ ሴቶች ቆንጆ ስለሆኑ የሀዲያ ሴቶች የሚታዩት ሁሉ በዚች ላይ ነው የሚያርፈው። ስለዚህ አንገት ላይ የሚደረገው የአንገት ሀብል ነው የሚባለው፣ የዶቃ ነው ይሄ ሁሉ የሚደረገው። እግር ላይ የተደረገው አልቦ ነው። እዚሽ ጋር ደግሞ የተደረገው ድሮ አባቶቻችን ከድሮ ጊዜ ለጦር ሲወጡ በኃይለኛ ጊዜ የሚከበረው እነሱ ደግሞ ለብሶ የሚያሳዩት ሰሬዋና ከድሮ ጥንት የጀመረ ቁርበት አለ። በኃይለኛ ደግሞ ለበሳ ከላይ የሚደረግ ክታም አለ። የሀዲያ ብዙ አይነት ልብስ አለ። አሁን ግን በኃይለኛ እየታወቀ ያለው ሰሬዋና ነው።
ይሄኛው አሁን እናንተ የለበሳችሁት ማለት ነው።
አዎ፣ ይሄ ደግሞ የሀዲያ በኃይለኛ አለ የተባለው የባህል ደግሞ ከበሮ ነው። በሸክላ ነው የሚሰራው። ይሄ ደግሞ ቆዳ ነው። ቆዳ በኃይለኛ ተደርጎ በቆዳ የሚሰራው ነው። ይሄ ከበሮ ነው የሚባለው።
እንግዲህ እዚህ በዓል ላይ ስትገኙ ራሳችሁንም ለማስተዋወቅ ጭምር ነውና ምንድን ነው ይዛችሁልን የመጣችሁ የተለየ ነገር?
የተለየ ነገር እኛ ይዘን የመጣነው ነገር ፍቅርን ይዘን መጥተናል። አንድነትን ይዘን መጥተናል። በኃይለኛ ደግሞ ከድሮ የተለያየ ለየት ያለውን ሰዎቹም ደግሞ አለባበሳቸው፣ አጋጌጣቸው ከድሮ ለየት ያለው በሚገባው ሁኔታ ደግሞ የድሮ በኃይለኛ ደግሞ እየተከበረ የነበረው ደግሞ በዘንድሮ ደግሞ ለየት ያለው መልክ ነው።
ከሚገርምሽ በጣም የመነፋፈቅ በዓል ነው። ኢሬቻ የኦሮሚያ ብቻ ሳይሆን የመላ ኢትዮጵያ የባህል ልውውጥ፣ አለባበሳቸው የባህል አለባበስ ዲዛይኑ ራሱ የተለያየ ነው። አንድ ልዩነታችን ውበታችን የሚለውን የገለጸበት ሁኔታ ቢኖር ከአለባበስ ጀምሮ ለምሳሌ ቡላ ለብሶ የሚገባ ለብቻ group አለ። ልጃገረዶች ለብሶ የሚገቡት ለብቻ group አለ። ቀይ በነጭ ለብሶ የሚገቡት ሌላ group አለ። ያ ደግሞ ሲደመሩ መደመርን የሚያሳይ እኔ ሁኔታዎቹ ራሱ የሆነ ደስ የሚል ድባብ ነው ያለው እና ያ ተለያይቶ ደግሞ የመጣው mix ሲሆን ደግሞ ሁሉም መልክ ይጠፋብሻል። የተለያየ ነገር ነው የሚሆንብሽ እና ደስ ይላል።
ወንድማማችነትን የሚያጠናክር ነው።
እውነት ነው፣ ያስተሳስራል። ጭራሽ በወንድማችነት የሚያነፋፍቅና የሚያስተሳስር ድርብ ደስታችን ነው።
እንኳን አደረሳችሁ።
እንኳን አብሮ አደረሰን።
በዓል እንዴት ነው?
በዓል በጣም ደማቅ ነበረ።
ከየት ነው የመጣችሁት?
እኛ የመጣነው ከማዕከላዊ ኢትዮጵያ ክልል ከሀላባ ዞን ነው።
እንዴት ነው በዓሉ?
በዓሉ እጅግ በጣም ደማቅ ነው። ዘንድሮ ደግሞ እጅግ በጣም ለየት የሚያደርገው ያው ሀገራችን አይደፈርም የተባለውን የአባይ ግድብ ደፍራ አሳይታ ማንነቷን ለዓለም አሳውቃ በዛ ማግስት ደግሞ ሆራ ፊንፊኔ ላይ ተገኝተን ኢሬቻ በዓልን ለማክበር ስንመጣ እኛ ከአጄ ጀምሮ የኦሮሚያ ሕዝብ ወንድሞቻችን አሉ ድንበር ላይ፣ ከዛ ጀምሮ ልዩ አቀባበል፣ ኢትዮጵያዊ አቀባበል ሲቀበሉ ነበረ። ኢትዮጵያዊ ማንነታቸውን ሲያሳዩ ነበረ። በልቶ የማይጠግብ ሕዝብ እንዲበሉለት እንዲጠጡለት ወተት እያቀረበ ቤት ያፈራውን አጠቃላይ ነገር አምጥቶ እንግዳ የመቀበል ባህላችንን ሲያሳየን ከርሞ ትላንት ማታ ወደ አዲስ አበባ ገብተን አሁን ደግሞ ሆራ ፊንፊኔ ላይ እንገኛለን። እንደምታዩ በዓሉ እጅግ በጣም ደማቅ ነው። ደማቅ የሚያደርገው ደግሞ የኦሮሞ ሕዝብ ብቻ አይደለም በዓሉን እያከበረ የሚገኘው፣ ከመላው የኢትዮጵያ ክፍል ሕዝቦች እዚህ ተገኝተዋል። እኚህ ሕዝቦች እንግዲህ ባህላቸው የኦሮሞ ወንድም ሕዝብ በዓል የኛም በዓል ነው በማለት ህብረ ብሔራዊ አንድነታቸውን ለማሳየት እዚህ ተገኝተናልና እኛም እንደ አላባ ዞን የወንድም ሕዝብ የኦሮሞን ሕዝብ በዓል ለማክበር እዚህ መጥተናልና እጅግ በጣም ልዩ የሆነ ሀገራዊ የሆነ ስሜት አለው። ምክንያቱም ከተለያዩ ቦታ የመጡት ብሔር ብሔረሰቦችም እዚህ እንገናኛለንና የአንድ እናት ልጆች ደግሞ አብረው ተሰብስበው እዚህ ስታይ በቃ የሚሰጥሽ ስሜት እጅግ በጣም ትልቅ ስሜት አለው።
በጣም ደስ ይላል። አመሰግናለሁ። ከሚሴ አካባቢ በመጡ ወንድሞች ነው እንግዲህ ተከበሽ ጭፈራ ትጨፍር ያየሽ። ስሜቱ እንዴት ነው?
እንግዲህ እንደምታይ ከከሚሴ ወንድሞቼ ከጎንና ከጎን አሉ። እነሱን በማየት የራሱ በጣም ልዩ ስሜት ነው የተሰማኝ። ምክንያቱም ይሄ ነው የኛ ማንነት፣ ኢትዮጵያዊነት ይሄ ነው። አንዳችን ለአንዳችን ስንገናኝ የምንሰጠው ፍቅር፣ የምናሳየው ነገር ለጥንካሬያችን መሰረት ነው። ህብረ ብሔራዊ አንድነታችን መጠናከሩ በጣም ትላልቅ የሚባሉ የማይደፈሩ ታሪኮችን እየሰራን ለዓለም እያስተዋወቅንበት ያለው ሁኔታ መፈጠሩ በህብር አንድ ላይ ስንሆን ነውና የከሚሴ ወንድሞቼን ደግሞ በማግኘቴ በጣም ልዩ ደስታ ተሰምቶኛል።
እኔም አመሰግናችኋለሁ። መልካም በዓል።
አመሰግናለሁ።
በሆራ ፊንፊኔ ተገኝቼ እንግዲህ የኢሬቻ በዓልን በደመቀ ሁኔታ እንግዲህ ድባቡ ምን እንደሚመስል አስመልክቻችኋለሁ። እንግዲህ ተመልካቻችን የዓመት ሰው ይበለን። በያላችሁበት መልካም በዓል።